እግዚአብሔር የ15 ዓመት እንባ ነው የመለሰ። ሌሊት እሱ መጣና ለክብሬ አይደለም እንዴ እያለ ይሄን ይቆነጥጠኛል። 15 ዓመት ጨክኜ ጠበቅ። ሴጣን ብዙ ይለኛል፣ ሰውም ብዙ ይለኛል። እከሌ ጋ ሂድ፣ አባ ኪሮስ ጋ ሂድ። የለም፣ አባ ኢየሱስ ይበልጣል። ከሰጣኝ መልሼ አምጥቼ እሰጥሃለሁ። ይሄ ቃሌ ነው ብዬ ስለ ገብቼ ሄ ያ ነገር ቀርቷል እኮ አለች። የቱ ነው የቀረ? ምኑ ነው? ስልኬ ይኸው እንዲህ ከጆሮዬ ላይ እንዲህ ነው። ይሄ ሰውዬ እውነት አስፈጻሚ ነው። እውነት እኮ ማታም መጥቶልኛል። 2004 የሰማሁት ትንቢት እዚህ ቤት መጥቼ ተፈጸመ። 5 ወር ከ3 ቀን ነው ከ4 ቀን።
ገና ልጁን አቅፈን ደግሞ እንዘምራለን።
አንተ ቻፓ መጥተህ የሚሰጠው
የሰው መዝገብ አገላብጠ በቁርጥ ቀን ትደርሳለህ።
የመጣሁት ገላን ነው፣ ከኦሮሚያ ክልል አቃቂ አለፍ ብላ ያለች ከተማ፣ ከዛ ነው የመጣሁት። እግዚአብሔር በዚህ ቤት ለእኔ ያደረገ በእውነት ትልቅ ነገር ነው። በጣም ትልቅ ነገር ነው። እግዚአብሔር አዋቂ ነው። በእውነት አዋቂ ነው። እግዚአብሔር የ15 ዓመት እንባ ነው የመለሰኝ። እዚህ መጥቼ ነቢዩ ዘፍጥረት ያዕቆብ ላይ 32 እንዶ እየሰበከ ከናዝሬት የመጣ ሰው መልእክት ያስተላልፍ ስለ ልጅ። እኔ እዚህ ነበር ቁጭ ያልኩት። አሜን ብዬ ተቀበልኩ። እግዚአብሔር ዓይኔን ከፈተ። እሱ እዛ ቆሞ እጁ የባለቤቴን ቆሸሸ ቆንጣ ነው ያደረገችው። የቆሸሸ ቆንጣ ነው ያደረገችው። እዛ ቆሞ እዛ ቁጭ ብላ በነጭ የሆነ ነገር ያጥባል። ከዛ አሜን ብዬ ተቀብዬ ይዤ ሄድኩ። ስንወጣው እዚህ ነገርኳት። በቃ ይሁን አለችና ወደ ቤት ገባን። በሳምንቱ ነው በሳምንቱ ይሆናል ቀርቷል መሰለኝ 10 ቀን ሆነዋል አለችኝ። መልካም ነው ብዬ ዝም አልኩ። 12ኛ ቀን አይ መጣ እኮ አለች ስትለኝ ደነገጥኩና ሄጄ የሆነች ፍራሽ አለች እሷ ላይ ተኛው፣ እዛው አደርኩ። ሌሊት እሱ መጣና እኔ ለክብሬ አይደለም እንዴ እያለ ይሄን ይቆነጥጠኛል። እኔ ለክብሬ አይደለም እንዴ እያለ ይሄን ይቆጥነጠኛል አልኩና ተነሳሁና ጌታ ሆይ ይሁን ለክብሬ ይቅር በለኝ፣ አጥፍቻለሁ፣ በድዬሃለሁ፣ አጎረምርሜ ብዬ ተኛው። እውነቴን ነው፣ ጌታ ምስክር ነው።
ቆነጠጥኩ ቆነጠጥኩ።
ይሄን ለክብሬ አይደለም እንዴ እያለ ይሄን በተኛውበት በሁለት እጁ ይሄን ይቆነጥጠኛል። በቃ ይሄ ለክብሬ እኮ ነው እያለ ከዛ ተነሳውና አልቅሼ ጌታው ለክብሬ ይሁን ማጉረምረሜን ይቅር በለኝ ብዬ ተመልሼ ተኛው። ነሐሴ 17 መጣሁ እሁድ።
Praise God.
ነሐሴ 17 መጥቼ እዚህ የሆነ ልጅ ከገጠር መጥቶ ነበር፣ ደቡብ አፍሪካ ሄዳለሁ ብሎ መጥቶ እዚህ ሰውዬ ጋር ሳታደርሰኝ መንገዴ የሚቅር አልሄድም። አራ church ሌላ church ሄደን እንውለን እንመጣለን። እዛ ካልወሰድከኝ የተኛውን church አልሄድም፣ በር ላይ ቁጭ ብዬ ውላለሁ አለና እምቢ ብሎ መጣ። እዛ ቁጭ ብዬ ልጅ ለጌታ እየሰጠኝ ነው። ጌታ ሆይ ለኔ እኔስ መቼ ነው ለእኔ የሰጠኸኝ የሚሰጠው ብዬ ከሰጣኝ መልሼ አምጥቼ እሰጥሃለሁ፣ በቃ ይሄ ቃሌ ነው ብዬ ስለት ገብቼ ሄድኩ። መስከረም 10 ላይ ከሆነ ነጭ በቃ እኔ ብርድ ልብስ ሆኜ ብርሃኑን ማየት አልቻልኩም። እሱ አብሮ አለ። ሰማያዊ የለበሰውን ልጅ አምጥቶ ለእኔ እንደዚህ ቀጥ አድርጎ አሳቅፎ ሰጠኝ።
እንግዲህ ልጅ ጉዳይ ታውቃላችሁ፣ የወለዳችሁም ታውቃላችሁ፣ ወልዳችሁ ያያችሁ የልጅ ጣዕም የልጅ ምንነት ታውቃላችሁ። ልጅ ከባድ ነው። በዚህ ወጣትነት 15 ዓመት ከባድ ነው፣ እውነት ነው። 15 ዓመት ጨክኜ ጠበቅኩ። ሴጣን ብዙ ይለኛል፣ ሰውም ብዙ ይለኛል። አይሆንም፣ ጌታ በእኔ ከብሮ ሞታለሁ እንጂ እኔን ከማይረባ ከጫት ተራ ከማይረባ ከቱቦ ውስጥ አውጥቶ አምጥቶ ሰው አድርጎኝ ሚስት ሰጥቶ እንዴት ይሄ ታላቅ ጌታ በእኔ ይሰደባል ብዬ ሰውን እከሌ ጋ ሂድ፣ አባ ኪሮስ ጋ ሂድ፣ የለም አባ ኢየሱስ ይበልጣላል። እውነት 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 ብዬ አምኜ ቁጭ አልኩ። መስከረም 14 ውጤቱ መጣ። አሁን 15 ማነው አምስተኛ ወር ነው። አምስተኛ ወር
ቸለበስ ጭብጨባ፣ እልልታ ለጌታ ሃሌሉያ። ከዚህ በላይ ፉጨት ያለው እልልታ ያለው የለም እንዴ? ኧረ አይሰማም።
እልልታ የታለ? ክብር እልልልልልልልልልልልል ጨምሩበት እልልታ። የታለ እልልታ?
የሰው መዝገብ
አገላብጠ
በቁርጥ ቀን ትደርሳለህ።
ቀረ ብሎ
ማን ያምናል? አንድ ሌሊት ይበቃል፣ ይበቃል። ምን እከፍልሃለሁ? ደስ አሰኝተኸኛል፣ በከበረ ስፍራ አስቀምጠኸኛል። ኃይልን እየሰጠ እያበረታኸኝ አምላኬ በክብር ክብርን አሳየኸኝ። ገና ብዙ አያለው፣ ባንተ እደሰታለሁ። ዓይኔ እኔን አይታለች እጅ አዎ ገና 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 ብዙ አያለ ባንተ እደሰታለሁ። ዓይን እኔን አይታለች።
የታል እልልታው?
ገና ብዙ አያለው፣ ባንተ እደሰታለሁ። ዓይን እኔን አይታለች እጅ
እልልታው እስቲ እልልታው። ኢየሱስ ያድናል። አባ ካፋራ ሳታቦስ ሰይጣን ለረጅም ዘመን የከለከለህን ይዘህ ነው የምትሄደው። የሆነ የዓመታት ጥያቄ ይመለሳል። ብዙ ዓመት ያጣሽው እጅሽ ይገባል። ውጋ ባራፋ ጋዲያ አብራፋ ጃንያማካ አንድማ ከጠላት ግዛት አምልጦ የሚመጣ ነገር አለ። አምልጦ የሚመጣ ነገር አለ። ስንት ዓመት ነው ካገባህ?
15 ዓመቴ።
15 ዓመት።
ይኸው ጌታም የተቀበልኩት ሙሉ ወንጌል ነው። አቃቂ ሙሉ ወንጌል።
እኛው ቤተክርስቲያን ማለት ነው። እናት ቤተክርስቲያን።
አዎ። እነሱ ምስክር ናቸው።
ባለቤት አለች አሁን እዚህ?
እቺ እዚህ አለች።
እንደ nice። ቆይ ቆይ፣ ምን እንዲህ ያደርገዋል ትለኛለህ? የኔ ችሎታ አልሰራው። I'm excited እኮ፣ ኢየሱስ እኮ ነው። አሁን ለእነሱ ብቻ መሰል አንተ ቤት የሚገባውን አየዋል ብሎኛል። የሞተ ነገር ይነሳል ብሎ ነው የመጣው። ተስፋ የተቆረጠበት ጉዳይ ይሰራል ብሎ ያባካፋራ እባርካቸዋል። እንዴት ነሽ እናት?
ሰላም ነኝ።
ደህና ነሽ?
ደህና ነኝ።
ስንት ዓመት?
15 ዓመት።
15 ዓመት።
አዎ።
ልጅ ጠበቅሽ?
ጠብቀን።
ሐኪም ጋር ስትሄዱ ምን አላችሁ?
ሐኪም የሆነ ጊዜ ላይ ነው እኮ፣ ከዛ እግዚአብሔር ካደረገ ያድርግ፣ ካላደረገ በቃ ካሁን በኋላ አልሄድም ብዬ ተውኩ። መጀመሪያ ታይቼ አንትራሳውንድ ላይ የሆነ ውሃ የቋጠረ ነገር ያሳያል አሉ እና አለ አንትራሳውንዱ። ከዛ አልሄድም አልኩና ይሄንን እንትን አየን በሚዲያ ላይ ማለት ነው። ከዛ እዚህ መጣ።
እዚህ መተን እኔ እዛ ተቀምጫለሁ። እሱ ህጻናቶች ወንበር አንሷል ልቀቁ ሲሉ እሱ መጣ እዚህ መድረክ ላይ ማለት ነው። ከዛ የሆነ ራእይ አየሁ አለኝና ስንወጣ ነገረኝ። በቃ ይሁን አለ፣ ሆኗል አልኩት እና ሄድን። ከዛ ሄድን። ቤት ደግሞ የምናሳድገው ልጅ አለ ሌላ ማለት ነው። ከዛ እሱ ውሃ እንደዚህ ቴሌቪዥኑ ጋር ያስቀምጥና ዘይት ያንተን ገዝተን ነበር የተጸለየበት። እሱን ረጨና እንኪ ጠጪ ልጅ ታመጫለሽ ይለኛል። ህፃን ነው አሁን ትምህርት ነው እሄዳለሁ ብሎ ትምህርት ስለሆነ ነው። እና እሱም ቴሌቪዥኑ ጋር እንደዚህ አዎ፣ ጠጪ ልጅ ታመጫለሽ፣ ከጤና ጣቢያ ሄደሽ እንደ ሌሎቹ ይዘሽ ትመጫለሽ ይለኛል።
ቴሌቪዥኑን እያየ anointing oil አድርጎ ጠጪ ይልሻል። የስንት ዓመት ልጅ ነው?
አሁን 12 ዓመት አልፏል። 13 ዓመት አሁን ጥር ሲመጣ።
JPS TV ላይ አድርጎ ጠጪ ይልሻል።
አዎ፣ ጠጪ እንትን ልጅ ይዘሽልኝ ትመጫለሽ ከጤና ጣቢያ እንደ ሌሎቹ ይለኛል። እህት እኔ እኮ የለኝም ይለኛል። እኛ ነን ከህፃንነቱ ያሳደግነው።
እዚህ በራእይ አየህ። ቆሻሻ ልብስ ከእሷ ላይ ሳነሳ ነው ያየኸው።
አዎ፣ አጭር ቁምጣ ነው ያደረገችው። ቆሽሽ ያለ ነው። እዛ ነው ቁጭ ያለችው። እኔ እዚህ መድረክ ወንበር ጠቦ እዚህ አገልጋዮቹ ኑ ለቅባትም ትቀርባላችሁ ስል ታዝዤ ወደዚህ መጣሁ። አንተ እዛ ከናዝሬት የመጣ ሰው ነው።
ምን አይነት ጀግና ሰው ነው! አንተ እኮ ገና ስምህ ካልተጠራ ቤት ቁጥርህ ካልተጠራ ትላለህ። እዚህ ለሌላ ሰው እየተነበየ ይወስዳል። እዚህ ቤት የጌታ መንፈስ አለ።
አሜን።
አላቀውም። እኔ ምን እንደሚያደርግ አላቅም።
አሜን።
እርግጠኛ ነኝ ግን ዛሬ ከሞት የሚነሳ ሰው አለ።
አሜን።
አይ ባራሻ።
እዛ ቆሜ እዛ ሄደ የእሷን አውልቄ በቃ ነጣቱ ምን ልበል፣ ከዛ ታጥባለ። እኔ አይኔን በቃ አይኔን ሲከፍት አንተ ያለው እዛ ነው። ከዛ ወጣው፣ ፕሮግራሙ ሲያልቅ ወይና ነቢዩ እኮ እዛ ለሰውዬ ትንቢት ሲያመጣ እግዚአብሔር አይኔን ከፍቶ እጁ እሱ ያለው እዛ ነው። እሱ እጅ ረጅም ሆኖ ሄዳ የቆሸሸ ቆንጣ ከአንቺ አውልቆ በነጭ ነገር ያጥብሻል ብዬ ነገርኩና በቃ እየተነጋግረን ሄን ሳምንት ነው 15 እንደዚህ ቆይተን አይ ውረባዬ።
ያ መቼ ነበር ያ ጊዜው ቀኑ?
ሰኔ ይሁን ግንቦት ውስጥ ነው። በቃ ከሁለቱ አንዱ ነው።
አሁን ከዛ በኋላ
እንዶ አንተ ስለ ግንቦት ስሰብ ሰብኬ ነው፣ ግንቦትን እኔ እበላለሁ እያልክ ሰብኬ ያንን አይተን ነው ወደዚህ የመጣ ነው።
እበለዋለሁ ስል በላው አንተ።
አዎ። በላ።
ቆይ፣ ከዛ በኋላ መጣ period መጣ ስትልህ አንተ አዝነ መሬት ተኛ።
አዎ፣ መጣን። ቀን ቀን የምናርፈው ፍራሽ አለች። እዛ ጋ እሷ ጋም ሳልተኛ እዛ ሄጄ እዛው አደርኩ።
አዝነ።
አዘንኩ፣ በጣም አገሮመርኩ። በእውነት በጣም አገሮመርኩና ጌታው ምንድን ነው ለእኔ የምታታልለኝ? 2004 ላይ አንድ ኮንፈረንስ ከሙሉ ወንጌል ቀጠና 2 የመጣ አገልጋይ ሁለታችንን ከጉባኤ አውጥቶ ተናገረን። በልጅ ያለቀሳችሁት እኔ ሳሙኤልን እሰጣለሁ ብሎ በህዝብ ቤት ተናግሮናል። ከዛም አልፎም አልፎም መልእክት ይመጣል።
እኔ አስፈጻሚ ነኝ ብያለሁ እኮ።
ቆይ አንተ፣ ቆይ አንተ ጉዳይ እኔ መሰክራለሁ። አንተ ቻፓ መጥተህ ነው የምትሰጠው።
ተዘጋጅ፣ ዛሬ ቻፓ መጥቼ ነው የምሰጥህ።
ያ ትንቢቱ አለ። አሃ፣ ያንን በህዝብ ፊት ጌታ ሆይ እንደዚህ ተናገርከኝ፣ አሁንም በህዝብ ፊት እንደዚህ አሳይ፣ ለምን እንዲህ ትላለህ ብዬ ነጭ የለበሰ ሰውዬ ጋር መጣና የተኛውበት ቦታ በሁለት እጅ ይሄን እኔ ለክብሬ እኮ ነው እያልክ ይሄን ትቆነጥጠኛለህ።
ለምን ታጉረመርማለህ እያልኩ ዛሬ ራሱ ብዙ ሰው ነው የምቆነጥጠው እዚህ።
አዎ፣ ለክብሬ እኮ ነው፣ ለክብሬ እኮ
እሺ።
ከዛ ደንግጬ ብንን ስል ማንም የለም። ተነሳውና ጌታ ሆይ ክብሩ ያንተ ከሆነ ለአንተ ይሁን፣ በድዬሃለሁ፣ አጉረምርሜያለሁ፣ ይቅር በለኝ አልኩና ተመልሼ ተኛው። እየጸለይኩ ቆየው። ነሐሴ 17 እሁድ ወደዚህ መጣው። እኔን ለመምጣት አልፈለግኩም። አንድ ልጅ ደቡብ አፍሪካ ሊሄድ እሱም ባዶ ነው የመጣ። ዝም ብሎ እግዚአብሔርን ተስፋ አድርጎ እዛ ያሉትን ተስፋ አድርጎ ነው የመጣ። የቦታ ለውጥ ብለሃል፣ ባዶ ነው እንዶ ይዞ ፓስፖርት ሊያወጣ ይዞ የመጣው ልደት ወረቀቱንም ምኑንንም ወሰዱበት። ባዶ እጅ ወደ እኔ ሄጄ ባዶ እጁን ነው የተቀበልኩ ከአውቶቡስ ተራ። በቲቪ ማታ እኔ ጋር አየው። እዚህ ሰውዬ ጋር ካልወሰድከኝ መንገዱ ምግር አይሳካ፣ እነሱም አይቀበሉኝ፣ አይውሰዱኝ አለ። በቃ እንደዛ ካላው ይዘህ ሂድ አለችኝ። ጠዋት ይዤ መጣው። ከዛ አንተ ለሱም ምስክርነት ልንገር እንግዲህ ባዶ ነው የመጣ፣ ቦታ ሽግግር ቦታ ለውጥ ብለ እሱም ቦታ ለውጥ ሆኖለታል። በባዶ ከዛ መጥቶ ወዲያው ነው የተደወለለት። ደግሞ ወዲያው ተደውሎለት በቃ ተዘጋጅ ተባለ።
እሺ።
ባዶ በቃ ምንም እኮ ገንዘብ እዚህ ገንዘብም ያዘጋጀ ነገር የለም፣ ፓስፖርትም የቆረጠ ነገር የለም። ፓስፖርት ቆርጣለሁ ብሎ የልደት ወረቀቱ ማታወቂያን ይዘው መጣ፣ ወሰዱበት መንገድ ላይ እኔ አውቶቡስ ተራ እስከሚደርስ ድረስ ባዶ መጣ። ከዛ ይሄን አሜን ብሎ ተቀበለ። ለሱም የቦታ ሽግግር ሆኖለት ተሻገረ።
ተሻገረ።
አንተ እዚህ ልጅ
ለጌታ ሰጠው።
ለጌታ ሲሰጥ ጌታ ሆይ እኔስ መቼ ነው እንዲህ ለእኔ ሰተኝ እኔስ የሚሰጥኝ ብዬ አለቀስኩ። እዛች ጋር ነው አሁን ቁጭ ያልኩበት ቦታ ነው ቁጭ ያልኩት። አለቀስኩና መጀመሪያ እኔ ከጌታ ቤትም በቃ ሸርተት ልል ልቤ አስበዋል።
አባ ኪሮስ ጋር ልትሄድ
ዮሴፍን እየዘመርክ ነው አንተ የዮሴፍን ካሳን ዝማሬ፣ እኔ እዛ እየቀለጥኩ ነው አንተ ሲዘምር።
ያን ቀን የዘመርኩት መዝሙር እንደዚህ ነው። የኔ ነህ ምርጫዬ ነህ የምወድ ካንተ ሌላ አልፈልግም አንተ የኔ ፍቅር አንተው ትበቃለህ ብቻ።
አዎ
እግዚአብሔር።
ይህን እየዘመርክ በቃ እኔ እየቀለጥኩ በእውነት
ማግኘት ማጣቴ መውጣት መውረዴ አይለየኝም ካንተ ፍቅር። ወዴት ይኬዳል እንዴት ይኮናል
አንተ
የሕይወት ቃል
የለ።
አልመኘውም አልፈልገውም አንተ የሌለህበትን
በትን
ዘመኔ ይለቅ ካንተ ጋር ሆኜ
የእውነት
እየወደድኩህ ይሄን ያልኩት
ይህን የዘመርከው ይህን ነው የዘመርከው። እኔ በቃ እያለቀስኩ በቃ ቃል ቃል ጌታው አንተን በድያለሁ፣ ይሄን ማሰቤ ራሱ ብዬ በቃ ደም እንባ እያለቀስኩ ተፈውሼ ስለት ገብቼ ሄድኩ። መስከረም 10 ላይ ቤቱ ሞልቴ ነው ያለ። አንተ ቤቴ ጠባብ ናት፣ እሷ ሞልቶ ነው ያለ ሞልቴ ነው ያለው። ሞልቴ ቁጭ ብሌ የሆነ ሰውዬ ነጭ የለበሰ ሰውዬም ከቀኝ በኩል ቆሟል።
አለ እኮ አሁንም።
ከዛ 9 ሰዓት ላይ ነው ሰማያዊ ልብስ ሙሉ ሰማያዊ ልብስ የለበሰውን ልጅ ቀጥ አድርገህ አምጥቴ ለእኔ እንደዚህ አሳቀፍክ። ከዛ እሷን ቀሰቀስኩና አንቺ ነቢዩ ሄኖክ እኮ ሰማያዊ የለበሰው ልጅ ማነው ሰማያዊ ልብስ የለበሰውን ልጅ ቀጥ አድርጎ አምጥቶ አሳቅፎ ሰጠኝ።
ወንድ ነው አይደል? ሰማያዊ
የሆነ ሰውዬ ነጭ የለበሰም አብሮት አለ ብዬ ለእሷ ነገርኩ። መስከረም 14 ፍሬዴ ቀርቷል አለች።
ህልሙን መቼ ነው ያየው?
ህልሙን 10 ላይ።
10 አየህ?
መስከረም 10 አየው። መስከረም 14 ላይ እሱ አረ እኔ በቃ ስራ ሄጃለሁ የለውም እንዶ ደውላ ነው የነገረችኝ። ታሜ አንድ ምስራች ልንገሬ አለችኝ። ምንድን ነው አልኩ። ምን ትሆናለህ አለች። ምን ሆናለሁ? እግዚአብሔር ካደረገ አደረገ። ያ ነገር ቀርቷል እኮ አለች። አልመጣልኝም ለኔ። የት ሆኖ የቀረ ምን ሆኗል?
አጀና ጋዛዛ ያ ነገር ቀርቷል።
እውነት እኮ ነው። ያ ነገር ቀርቷል አለች። ምኑ ነው የቱ ነው የቀረ አልኩ። ከዛ ያ ነገር ትለኛለች። አረ በደንብ አብራርትሽ ንገር፣ ያ ነገር ነው ቀርቷል ተብያለሁ። ገላኔ ጋር ሄጄ ተመርምሬ ቀርቷል ስትለኝ ስልኬ ያው እንዲህ ከጆሮዬ ላይ እንዲህ ነው የወደቀ። በእውነት ቁጭ አልኩ እንደዚህ በቃ wow።
ቸር እኮ ነው ጌታ። ሃሌሉያ።
እውነት ይሄ ሰውዬ እውነት አስፈጻሚ ነው። ለእኔ ቻፓ መጥቷል። እውነት እኮ ነው። ማታም መጥቶልኛል። 2004 የሰማሁት ትንቢት እዚህ ቤት መጥቼ ተፈጽሟል። እውነት።
አሁን ስንት ወሯ ነው?
5 ወር ከ3 ቀን ነው ከ4 ቀን።
ኢየሱስ ጌታ። ገና ልጁን አቅፈን ደግሞ እንዘምራለን።
አሜን።
ይቀጥላል ነው የሚለኝ ጌታ ግን።
አሜን።
ሶስት ይሆናል ነው የሚለኝ።
አሜን።
ሃሌሉያ ያድናል።
ጫባ ጋባታ
አሜን።
ሆላ ጋቫራዳ።
አሜን።
ሶስት ልጅ ነው ማየው።
አሜን።
ይሁን አለ።
ሆነ።
ተባረኩልኝ። እንኳን ጌታ ረዳችሁ።
አሜን።
ወዳችኋለሁ።